ባሻ ፈታ እያልክ ነው? ፈታ በል እሺ። የሆነ አንድ ተረብ አለ እና ለአንተ ለማነጻጸር በጣም ይመቻል። ምክንያቱም አንተ 59 ዓመት ነው፣ ብዙ ከኛ በደንብ ዘለግ ላለ ጊዜ ቆይተሃል እዚህ እና በደንብ እያነጻጸርክ ትነግረናለህ። So ምን መሰላችሁ፣ ሁሌ እነዚህ real estate ምናምን የሚያስተዋውቁ ሰዎች እየተከተሉ ከእንትን real estate ነው ወንድሜ በጣም በርካሽ ዋጋ ትፈልጋለህ ይለዋል እና የተለያየ ነገር offer ያደርገዋል ምናምን።
ቤት ትፈልጋለህ?
አንተ ደግሞ ልክ እንደ ሰባኪ ነው የምታያቸው። አንተ ልቀቀኝ ምናምን እያልክ በንዴት በብስጭት ምናምን ትሄዳለህ እና
አቅምህን ስለምታውቅ።
ከዛ አንደኛው ልጅ ምን አለኝ መሰላችሁ፣ friend ኤ ማለት ነው፣ እያማረርን እንሄዳለን መንገድ ላይ፣ መቼም ቢሆን እኛ ቤት አይኖረንም፣ እኛ ከሳንዘርፍ እንትን ሳንል እንዴት ነው ቤት ሊኖረን የሚችለው ምናምን እየተባባልን፣ ቆንጆ ቤት ተከራይቶ መኖር ራሱ በእኛ ዘመን በቃ በቂ ነገር ነው እየተባባልን፣ አንድ ተአምር ካልመጣ ማለት ነው፣ የሆነ ተአምር ዱብዳ ከሰማይ ዱብ ካላለ ምናምን እየተባባልን፣ ምን እንዳለኝ ታውቃለህ? እኔ በጣም ርካሽ ቤት አግኝቻለሁ እና እሱን ልገዛ እያሰብኩኝ ነው። ምናልባት አንተም ግን እንትን ካለ ፈላልገህ ምናምን ሞላልተህ እንትን ማለት የምትችል ከሆነ ግዛው አለኝ። ከዛ ስንት ነው ምናምን አልኩት። ቤቱ 5 ሚሊዮን ነው፣ ground plus 3 ቤት ነው። Cash አለ አሁን እና ይኸውልህ 5 ሚሊዮኑ ነው እንጂ አይምሮ የቆጠረው፣ so ground plus 10 ም ለምን አይሆንም ቤቱ? ከየትም አምጥቼ አልከፍለውም።
ከየት አመጣ?
እሱ ገባ። So አሁን የምንናገረው ይሄ 20 ሚሊዮን ነው ቤት፣ 50 ሚሊዮን ነው እያልን የምንማረራት ነገር አለች። እሺ 2 ሚሊዮን ብር ይደረግልሽ፣ ነገ ትገዣለሽ አውጥተሽ፣ የሚታሰብ አይደለም።
አይ አልገዛም።
ብዙ ሰው ጋር ነው የምልህ፣ የሚችሉ ሰዎች አሉ።
እውነት ነው፣
ብዙ ወጣት ጋር የሚታሰብ አይደለም። እና በእናንተ ጊዜ እንዴት ነው ቤት የሚገዛው፣ መኪና የሚገዛው፣ ሚስት የሚገባው፣ ሶፋ የሚገዛው? ታውቃለህ፣ ሶፋውን በአሁኑ ሰዓት 300 እና 400 ሺህ ብር ነው።
እውነት ነው።
እሱም ያው መጠነኛ ነገር እናድርገው ካልን ማለት ነው። አሁን የእህታችን አልጋዎች ትራሶቿ ምናምን በመቶ ሺዎች ነው እንትን የሚሉት። እንዴት ነው ስታነጻጽረው ለአንተ?
አንተ ስርዓት ያዝ እንዴ!
እንዴ ወንድሜ
ባሻዬ
ባሻ፣
ምንድን ነው?
እንዴ አንተ ሚስት ማግባት እኮ በእኛ ዘመን ውሃ የመጠጣት ያህል ቀላል እኮ ነበር።
ያቅልልላችሁ እንደዚህ።
እንደዚህ ያቅልልላችሁ ውሃውን ስታገጥም እንደምታደርገው በቃ ሚስት ይዘህ ትሄዳለህ። ምንም ችግር የለም፣ ምንም ችግር የለም።
ገባ ነው የምታደርገው።
ምን ችግር አለ? ከተዋደዳችሁ ይዘሃት ነው የምትሄደው። ከዛ በኋላ ያው ምንድን ነው ህንዶቹ የሚሉት ነገር አለ። ይሄ ምንድን ነው soup ሲበሉ ሲጠጡ ወዲያ ትኩሱን አይደለም የምንጠጣው፣ ምጣድ እንትን ላይ ምድጃው ላይ ያለ እየበላ ነው፣ እየተኮሰ እየተኮሰ ነው። ፍቅራቸውም እንደዛ እንደዛ እየጨመረ ነው የሚሄደው። አተኩሰ ብለን የምንጠጣው ነገር አይደለም። እና actually በእኛ ጊዜ ትንሽ ነው። እንዲያውም ትዝ ይለኛል አንድ እንዳለ ጌታ ከበደ፣ ዶክተር እንዳለ ጌታ ከበደ የጻፈው አለ የበዓሉ ግርማን ታሪክ። በዓሉ ግርማን የሚያክል ትልቅ ሰው ሚስት ሊያገባ ሲል፣ ወይዘሮ አልማዝ አበራ ሊያገባ ሲል ለመስሪያ ቤቱ ደብዳቤ ጻፈ፣ ማመልከቻ፣ ሚስት ላገባ ስለሆነ 2000 ብር አበድሩኝ። በዓሉ ግርማ እንግዲህ በዓሉ ግርማ ሰርግ እንዴት ትልቅ ሊሆን ነው ማለት ነው። በእኔ ጊዜ መቼም ለማመን ይከብዳል። እኔ ሚስት ሳገባ እኔ በ24 ዓመቴ ነው ሚስት ያገባሁት። ሁሉ ነገር በቃ color photograph የለም። አንድ ቪዲዮ አለ። የቪዲዮ የሚቀረጽ ነገር አለ። የሚቀረጸው ለአንድ ሰዓት ፓምፕ ይደረጋል። ምንድነው ቻርጅ ይደረጋል። 20 ደቂቃ አንስቶ እንደገና ለአንድ ሰዓት ቻርጅ ይደረጋል።
እናንተ ሰርጉን pause ታደርጉለታላችሁ።
እንትን ነው እኮ የሚመስለው። በቃ ከዚህ ሲቅርና ዝም ብለን እኛ እንኖር ብለን ያልነው እና እኔ ማዝነው ይሄኛው ትውልድ በጣም ያሳዝነኛል። ይልቁንስ ይሄ ትውልድ በጣም የሚያሳዝን ትውልድ ነው። Ambitious ነው። በጣም ነው በቃ እዛ ጋ ያለውን አላማው ጋር ለመድረስ እዚህ ጋር ብዙ እንቅፋት አለው። በእኛ ጊዜ እንደዚህ የለም brother። ከዩኒቨርሲቲም ከምንም ስትወጣ ትልቅ ሳፋ ላይ እንትን ይደረግልሃል። እጣ ይሄ ዕቁብ ምናምን እንዲደረግና በስም ልክ ትገባና እጣ ነው የምታወጣው።
የስራ።
Graduate የስራ ተለምነህ ነው ስራ የምትሰራው።
አሀ፣ ስራ ልትመርጥ።
አዎ እጣ ነው እጣ በቃ በእጣ ነው። ከዩኒቨርሲቲ ስትወጣ የዛን ጊዜ ብርቅ ነው።
So የተማረ ኃይልም ብርቅ ነው ያኔ።
በእኛ ዘመን ምንድን ነው 800 ሰው graduate የሚያደርገው፣ አሁን ወደ 30,000 ነው በአንድ ጊዜ graduate ሊያደርግ የሚችለው በአንድ ካምፓስ። እና የጊዜውም ልዩነት አለው። አሁን በጣም ከባድ ነው። የስልሳዎቹ ምናምናም ትውልድ ይባላል። ስልሳዎቹ ምናምን ትውልድ እውነት ነው የራሱ ተበላልቶ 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 አይደል ያለቀው። ይሄኛው ትውልድ ከኛ ምንድን ነው የሚቀበለው? እኛ እኮ የሰጠነው ነገር የለም። ምንም ባልሰጠነው ነገር አምጣ ትለዋለህ። ከየት ነው የሚያመጣው? ዛሬ በጣም ቀላል የሆነውን ሚስት ማግባት በጣም ከባድ ነው።
እንደ ዋናና ምን ቁልፉ
በጣም ከባድ ነው። በጣም በጣም። እና በ1 ብር ከ50 ማስቲካ እኛ በቃ ያው ጦር ማስቲካ ገዝተን ይዘህ ትሄዳለህ፣ ትጫወታለህ።
በምንድን ነበር impress የምታደርጓቸው በዘመኑ የነበሩትን ሴቶች?
በጣም አሪፍ ነው። ተመሳሳይ ነው። የትም ብትሄድ አንደኛ የሀብታም ልጅ ከሆንክ ችግር የለብህም።
ነበር ከአንተ እንዴ?
ሁለተኛ የሀብታም ልጅ የምንለው አለ። የሀብታም ልጆች እኮ የሚባሉ አሉ።
እም፣
የድሮ ሀብታም ቲቪ እና ፍሪጅ የነበረው ምናምን።
ደግነቱ ቴሌቪዥን ቤታቸው አለ።
አዎ።
እኛ ጋር ሬዲዮና ቴሌቪዥን የለም።
እም፣
ያ አለ። ዩኒፎርም፣ ትምህርት ቤት ዩኒፎርም የለም።
አዎ።
ደስ የሚለው ነገር የአሁኑ ዘመን ደስ የሚለው ዩኒፎርም አለ።
እም፣
ሁሉም ሰው አንድ አይነት ነው።
አዎ።
እም፣
እኛ ጋር ወንድሜ እኔ በአመት በ3 ዓመት አንዴ ነው ልብስ የሚገዛልኝ። እሷኑ አጥቤ ቅዳሜና እሑድ ነው። በቃ እኛ የድሃ ልጆች ነን። ስለዚህ impress የምታደርገው በልብስ ነው።
አዎ።
እኛ impress የምናደርጋቸው በትምህርታችን ነው። በጣም ጎበዝ ከሆንክ impress ታደርጋለህ። ሌላው ፀጉር አበጣጠረ ነው። አለ የተባለ step ታደርጋለህ። ኮት ቀጠን ያለች ኮት ታደርግና እላዩ ላይ ዝንብ የሚያርድ ሸሚዝ ዝንብ ያርዳል።
ኮሌጅ okay።
በዛ ሲያልፍ ያው እሱን ታደርጋለህ።
አ፣
አድርገህ በቃ ትሄዳለህ። ፀጉርን ፏ ብለህ ትሄዳለህ።
ፏ ብለህ ማለት ነው። አ፣
ራሱ ትጠብቃለህ። ፏ ብለህ ሄደህ ነው የምትለው እንጂ አሁን ዘርፈ ብዙ ሆነ።
አ፣
ዘርፈ ብዙ ሆነ።
አ፣
ዘርፉ ከባድ በጣም ያሳዝኑኛል የምልህ ለዚህ ነው።
አ።
ይኸውልህ እንዲያው ታሳዝኑኛላችሁ።
ታሳዝኑኛላችሁ እያልክ አውራ እስኪ።
ለምን መሰለህ እንዴ እኛ
ወንዶቹ ብቻ ነው ሴቶቹም አንድ ላይ ነው የምናሳዝነው አይደል? አዎ።
አዎ ሴቶቹም ወንዶቹም አንድ ላይ ነው
ምን ጎደለባችሁ እናንተማ?
እንዴት ምን ታረጉ ማለት ያው እናንተ እኮ ትግል ላይ ከሆናችሁ ላይ ጦሱ ለኛ ነው ማለት ነው።
እና በጣም በቃ እውነት ነው። በአሁን ጊዜ ያለችውን ሴት ለማግኘት አንተ ብዙ ብር ማውጣት አለብህ።
እም፣
Demand ኡ high ነው።
አ፣
ልጆቹ ብዙ ነገር ይፈልጋሉ። ስለዚህ ይሄ ትዳር የመያዙ ነገር በጣም ሩቅ እየሆነብህ ነው የሚሄደው። በጣም ነው የሚርቅብህ።
እም።
እኔ ለሰርግ ያወጣሁትን ገንዘብ ብነግርህ አታምነኝም። በጣም ቀላል፣ እጅግ በጣም ቀላል።
ንገረኝ እስኪ በእናትህ በእውነት በል።
ከ10,000 ብር በላይ አይሄድም። አዎ
እንዴ ድል ያለ ድግስ
ስንት ሰው
ድል ያለ
ነው የዛን ጊዜ
ተጠርቶ ነው ተስፌ?
ድግስ
10,000 ከሆነ።
ስንት ሰው ጠራ?
ለነገሩ 10,000 ብር
ስንት ሰው ጠራ አይባልም። ዝም ብለህ ነው የምጠራው ሁሉንም ሰው። ድሮ እኮ ሰው የራሱ ምግብ ምን ችግር አለ?
ምግብ ችግር አልነበረም ያኔ ነው? እንዴት ነው?
ለብዙ ሰው ነው የሚዘጋጀው።
አ፣
ባይበላም መጥቶ ሰርግ ላይ እነክ እነክ እወከ ብሎ እስክስታ ወርዶ ከሄደ እንትና ሰርግ ተብሎ በቃ ደስ ነው የሚለው በቃ እንጂ የዛን ጊዜ እኮ ሰርግ ሲባል መብልና መጠጥ ምንም ችግር የለበትም፣
አ፣ አ፣ ይነገራል።
አዎ።
ፉክክር ነበረው እንዴ ሰርግ ድሮ?
የለውም።
አ፣
በከላይ አገባ አገባ ወይኔ ምናምን ነው የሚባለው እንጂ ደስታው ለሆነ እንጂ የሚያደርገው ይሄ የሰርግ ፉክክር ከየት ታመጣዋለህ brother?
ደስታው ላይ ነው focus።
ይተጋገዛሉ ደግሞ አይደል ድግስ ላይ?
ድግስ ላይ በጣም በጣም ትምህርት ቤት አሁን ለምሳሌ መስሪያ ቤት ምናምን ከሆንክ ያኔ ሁሉም መስሪያ ቤቶች የመንግስት አይደሉ።
አዎ።
አ፣
እንትና ሊያገባ ነው ተብሎ ሲነገርህ ሊያገባ ነው ምን እናድርግለት፣ በየትኛው ቀዳዳ እንግባለት ነው የሚባለው።
አዎ።
ኦ፣
ቆይ ምንድን ነው የሚቸግርህ አንተ? እንደዚህ እንደዚህ በቃ ይሄኛው እንትና ገባ እቀር ገንዘብ አወጡ ይባልና በሙሉ ገንዘብ ይዋጣል። እንትና ሊያገባ ነው ይሰጠዋል።
እም።
ደስ ይላል። በቃ ህይወት ይሄ ነው። ከዛ በኋላ ይሄን ቤት ገዝቼ ይሄን ገንዘብ አግኝቼ ምናምን የምትለው ነገር የለም።
ቤት ነበረ እንዴ ስታገባ?
ስለ ቤት ስታወራ ምን ትዝ እንዳለኝ ታውቃለህ?
Okay
የኔ አጎቴ ማለት ነው እዚህ መገናኛ እስራኤል አካባቢ እየተለመኑ 500-500 ብር ነው የሚከፍሉት። ከዛ የሚወስዱት ግን 580 600 ካሬ ነው።
ካሬ
እና ያኔ ምን አሳስቧቸው እንደተውት ታውቃላችሁ? ቤት በምን እናጥረዋለን ከመሬቱ ዋጋ ማለት ነው።
የአጥር ቸገራቸው።
እና ደግሞ እኛ ፒያሳ ነው የምንኖረው የነበረው። ከዛ ከፒያሳ መገናኛ መሄድ በጣም ተአምር ነው። እንዴት ነው ሰው ገጠር ለቆ የሚሄደው?
እም።
እም፣
እሱማ በጣም ሩቅ ነበር፣ ገጠር ነው፣ በጣም ሩቅ ነበር።
አዎ።
እና እኔ አንድ ጓደኛችን አለ፣ ምን ያደርጋል፣ ያው ግቢው በነገራችን ላይ አጥር ምናምን የለውም።
እም፣
የቀበሌን ቤት በርገው ምናምን አጥር የለም። ዝም ብለህ ነው የምትገባው።
አ፣
ደረጃውን ትወርዳለህ ወይ ደግሞ እንትና ብለህ ነው እዛ ጋር የምትጠራውና መጠጥ ቤት አምሽቶ ምናምን ወደ ቤቱ ሊገባ ሲል እዛ የመጣህበት እዛው እዛው የጠጣህበት እደር ትለዋለች ሚስቱ። እና ወደ መስኩ ጠጋ ብሎ ሆብዬ እመጣለሁ ሆብዬ ብለህ ሆ ብሎ ከሄደ አይመለስም።
አ፣
ያኔ ጊዜው በጣም አሪፍ ነው። እና ምንድን ነው ለማውራት የፈለግነው ይሄኛው ትውልድ በጣም ነው የሚያሳዝነኝ።
አ፣ እም፣ አ፣
ትዳር ይፈልጋል፣ ስሜት፣ እውቀት፣ ፍቃድ አለው። ሰው ነው።
አ።
ሰው ስለሆነ ይፈልጋል ብዙ ነገር።
ሰው ነው። አዎ።
ከየት ነው ሊያመጣ የሚችለው? አየህ። ስለዚህ ምንድን ነው አሁን መንግስትም ማህበረሰቡም ነጋዴውም ማህበረሰብ የስራ opportunity ሊከፍትለት ይገባል። የግድ ነው።
እም፣
እም።
Opportunity ን ካላገኘ ነገርኩህ እኮ በእኛ ዘመን እኮ ትምህርት ቤት እንኳን ደስ አለ የሚባለው ማትሪክ አልፈህ ዩኒቨርሲቲ ስትገባ ነው።
እም።
አ፣
በቃ ገባህ ማለት ወጣ ነው።
እም፣
አዎ።
ትምህርቱም ጠንካራ ነው።
አ፣
ስትወጣ በቀጥታ ስራ ነው የምትመደበው።
እም።
አ፣
ፈልገህ አትገባም ስራ። አሁን population size ም ብዙ ነው።
አ፣
Plus ደግሞ ያው political economy ው አይደለ ነገሩ፣ ሁልጊዜ ኢኮኖሚው የፖለቲካው ነጸብራቅ ነው ተብሎ ነው የሚነገረን።
አ፣ እም፣
እዛ ጋር ምንድን ነው መንግስት አሁን መንግስትም እንደ አንድ stakeholder ዋናው አይደለ፣ መንግስትም የስራ እድል ሊፈጥር ይገባዋል።
እም፣ እም፣
ይሄን ያህል ስራ እድል ፈጠርኩ፣ ይሄን ያህል ስራ እድል ፈጠርኩ ነው የሚለውና ሰዎች ስራ ማግኘት አለባቸው።
አ፣
ወጣቶች፣ ኢንቨስተሮቹ ለወጣቶቹ ስራ መክፈት አለባቸው።
እም፣ እም፣
አለበለዚያ ወደፊት ምን በቃ እያየህ ዝም ብለህ የምታሳልፈው ነገር የሚሆነው እያየኸው ነው የምታሳልፈው።
እም። አሁን እሺ፣ ቀጥል ቀጥል፣ አቋረጥኩ።
Plus ችግር የለም ይቀጥላል።
የማስታውሰው በቤተሰቦቻችን ምናምን ጊዜ ቤተሰቦች ቤተሰብ አስተዳድረው አንድ ሰው ከቤት ውስጥ ስራ ካለው፣ ለምሳሌ አባት ከሆነ ስራ ያለው፣ ልጆቹን አስተምሮ የሚያደርገውን ነገር አድርጎ ባለችው ደሞዝ አጠራቅሞ በሆነ በ5 ዓመት፣ በ10 ዓመት፣ በ20 ዓመት የሆነ ነገር ይገዛል፣ ቤት ይገዛል፣ የሆነ ነገር ንብረት ይኖረዋል። So የሆነ asset የመያዝ እድል አለው። የአሁኑ generation ትልቁ ጥያቄ እሱ ነው። ምንም ያክል የተሻለ ደሞዝ የሚባል፣ በተለይ ቅጥር ላይ ያሉ ሰዎች ማለት ነው፣ ቢዝነስ ውስጥ ካልገቡ፣ የሆነ ንግድ ውስጥ ገብተው ያ ንግድ በጣም successful ካልሆነ በስተቀር በደሞዝ የሚተዳደረው አብዛኛው ወጣት መቼም ቢሆን እነዚህን አላረግም ብሎ ፍርሃት አለበት።
እሱ ላይ ደግሞ ጨምረህ ስታስበው ምን እንዳለ ታውቃለህ?
ማግባት።
አሁን አንተም ስትነግረን ማለት ነው ሰዎች በፊት ሲማሩ የተሻለ እድል ያገኛሉ። እንዳልከው ጥሩ ውጤት ካመጡ ውጭ ይላካሉ።
እም፣
ቅድም እንዳልከው ደግሞ አሁን ለምሳሌ ከትምህርት ጋር ተያይዞ ሰው የሚሰጠው ክብር አለ። እናንተ even ትጠብሱበታላችሁ።
እውነት ነው።
እንደውም የሆነ ዘፈን አለው የሚባል አንቺ ልጅ እንኳን ደስ አለሽ አስተማሪ ባልመጣለሽ እየተባለ ማለት ነው።
ወሰዳት አስተማሪ
So አዎ ወሰዳት አስተማሪ
ኩሪ ኩሪ።
ያ
ተብሎ በጣም ይጨፈራል። These days እኔ አንድ ማቀው 19 ዓመቱ ነው፣ የጎረቤት ልጅ ነው እና አንድ አጋጣሚ ትምህርት ይወድቃል 12ኛ ክፍል አልተሳካለትም። ከዛ በኋላ እስኪ passion ኤን ልሞክር ብሎ ስዕል ሊማር ይሄዳል አንድ ኮሌጅ ማለት ነው እዚሁ አዲስ አበባ ውስጥ። So ሄደ፣ የመጀመሪያ ቀን ክፍል ገባ፣ የአስተማሪውን ጫማ አየው እና መጨረሻ ይሄ ነው የሚሆነው ማለት ነው ምናምን ብዬ በሚቀጥለው ቀን አልሄድኩም አለ።
ጫማው ተጣሞ ነው አስተማሪው።
ጫማው ተጣሞ ነው ያየው። So ምንድነው አሁን በተለይ ደግሞ ከኛ እድሜ በታች ያሉ ሰዎች፣ አሁን ለምሳሌ አስራ ቤት ውስጥ ያሉ ሰዎች፣ ትምህርት እያገባደዱ ያሉ ሰዎች የተማሩ ሰዎች መጨረሻ ምንድን ነው ብሎ ዞር ዞር ብሎ ማየታቸው አይቀርም።
እም፣
ገብቶሃል? So completely በትምህርት ላይ ያላቸው ተስፋ ይመክናል ማለት ነው።
እም፣
ለምን እንደምታየው ነው social media ው ላይ mainstream media ው ላይ የተማሩ ሰዎች ናቸው ኢትዮጵያ ውስጥ ተቸግረው የምታየው ከየትኛውም የህብረተሰብ ክፍል የበለጠ ማለት ነው።
እም፣ እም፣
So አሁን አንተ ስታይን እንደ አንድ በእድሜ የገፋ ሰው አይደለም ከጨዋታ አንጻር
በእድሜ የገፉ ሰውዬ ቀጥል።
ስታይን ማለት ነው በትምህርት ተስፋ ብንቆርጥ፣ በሀቅ ሰርቶ በመለወጥ ተስፋ ብንቆርጥ ታዝንልናለህ ወይስ ትፈርድብናለህ? የትኛው ቦታ ላይ ነው አንተ ያለው?
ይሄ ግልጽ ነገር እኮ ነው። በምርጫም የሚቀርብ ነገር አይደለም። ያሳዝናል እንጂ ይሄ ማለት ይሄ ትውልድ normally ሁሉ ነገር ያሳዝናል ማለት የራሱ ስንፍናም የተወሰነ አለው።
እም፣
በተማርክ ቁጥር፣ በነገራችን ላይ በተማርክ ቁጥር እንጀራ አይቀየርም፣ ወጥ ነው የምትለውጠው።
እም።
ሰው የሚማረው ለወጥ ነው።
አዎ።
ለምን እንጀራማ እዚህ ጨርቆስም አለ ቦሌም አለ፣ አንድ አይነት ነው።
አ፣ አ፣
በተማርክና ባወቅክ ቁጥር ወይ ገንዘብ ባገኘ ቁጥር ወጥህ ነው እየቀያየርከው የምትሄደው እና ለሌላውም ተስፋ ማሳደር አለብህ።
እም፣ እም።
ለምሳሌ አሁን ድሮ የሬዲዮ ትምህርት የሚባል ነበረ ድሮ። I don't know አሁን ይኑር አይኑር አላውቅም። የሬዲዮ ትምህርት አለ
ደርሼበታለሁ።
አይ የለም፣
በትንሹ
አሁን የለም እንደ የሬዲዮ ትምህርት?
እኔ እንጃ አለ ይማራሉ፣ ሬዲዮ
በትንሹ ደርሰንበታል፣ አስታውሳለሁ።
የሬዲዮ ፕሮግራምም እየቀነሰ ነው።
ይጠቀማሉ። የለም።
እንኳን የሬዲዮ ፕሮግራም።
ትምህርት በሬዲዮ
አ፣
አዎ።
ትምህርት በሬዲዮ ትንንሽ ልጆች የአንደኛ ክፍል ምናምን የ6 ዓመት የ5 ዓመት ልጆች
እም፣
ትምህርት በሬዲዮ ይማራሉ እና መምህሩ እንደምን ዋላችሁ ተማሪዎች፣ ተማሪዎች ከዚህ ቀጥሎ የምትሰሙትን ድምፅ ሰምታችሁ ለመምህራችሁ ንገሩ ይላልና አሁን እሺ መምህር አሉ። ከዛ የሬዲዮ አስተማሪው ምን አለ? Wow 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 ሲል ተማሪዎቹ በአንድ ላይ ውሻ አሉ። የ5 ዓመት የ6 ዓመት ልጆች ናቸው።
እም፣
ውሻ ብላችሁ መለሳችሁ። በጣም ጥሩ ተማሪዎች። አሁን ደግሞ ከዚህ ቀጥሎ ያለውን ድምፅ ስሙ። ሚያው የሚል ድምፅ አሰማ ሬዲዮ። ልጆቹ በአንድ ድምፅ ህፃናቶቹ ምን አሉ? ድመት አሉ። አሁን የሬዲዮ አስተማሪው የእንቁራሪት ድምፅ ሊያሰማቸው ፈለገ ሲል ተማሪዎቹ በአንድ ላይ ሺሻ።
አይ፣
እኔ ሺሻ ድምፅ ማለቱን ያወቅኩት በ45 ዓመቴ ነው። ይህ አሁን ገና በ4 ዓመታቸው የሺሻ ድምፅ ምን እንደሆነ ያውቃሉ።
እም። ከእንቁራሪት ሺሻ ስለሚቀርባቸው እኮ ነው።
ከሱ በላይ ግን አንተ አሁን ይሄኛው it's okay፣ ይሄ የማወቅና ያለማወቅ issue ነው።
እ፣
ትምህርት ወጥ እንደማይቀይር ሲገባቸው ምንድን ነው የሚሆኑት ነው የምልህ።
ተስፋ ይቆርጣሉ። ሌላ means ኦችን ይፈልጋሉ።
እም፣
ያ means ደግሞ ህገኛም ህገወጥም ሊሆን ይችላል።
አ፣
የትም አያደርስህም። እሱ ደግሞ ያው ሌሎች ሀገሮች ላይ ነው። ኢትዮጵያ እኮ የራሷ የሆነ ባህልም ስላላት ነው።
እም፣
ለምሳሌ ኡጋንዳ እንሂድ።
እም፣
ኡጋንዳ ምን አለ? አንድ ሰው እንግዲህ የእኛ ባህል እንደ ኡጋንዳ ሊሆን አይችልም። በግድ ይሁልናቸው ግን in the long term አሁን እየሄደ እየሄደ ሲሄድ የአንዱን ሀገር ባህል ማምጣት አይቀርም። ችግሩ ሲሆን ምንድን ነው የሚያደርጉት? ኡጋንዳ ባልም ሚስትም ወንድም ሴትም አብሮ መኖር ይችላሉ። ኖሮ ግን ልጅ ይወልዳሉ። ጓደኛው ሲያገኘው እንደምና ወዳጄ ልጅ ወለድካው መቼ ነው የምታገባው ነው የሚለው። ለምን በህይወት ዘመኑ አንድ ቀን ሰርግ መደገስ አለበት። ግን ከሚስት ጋር መኖር ይችላል፣ ልጅ ይወልዳል።
ይችላል።
ግን ገና ነው አላገባውም ልጅና ሚስት። ግን በህይወት ዘመኑ ከእሷ ሴትዮ እንደገና ተጋብተው ልጅ መውለድ አለ ማነው ሰርግ መደገስ አለባቸው። የዛን ጊዜ ሚስት አገባ ነው የሚባለው። ምናልባት ወደዛ ልንሄድ እንችላለን። ምክንያቱም ከአንድ መሆኑ። ሁለተኛው መተሳሰቡ ግን ጥሩ ይመስለኛል በእኔ ሀሳብ። ዋናው ፍቅሩ ነው፣ ቀሪ ፎቶግራፍ ነው ነገር አይደለም። Of course ፍቅር ያስፈልጋል እና ውስጥ ልብስ ሳትገዛላትን አውራጣትን ልታበላት ነው የምታገባት። ያ ነው አየህ፣ ኢኮኖሚው ላይ ትልቅ ለውጥ መምጣት አለበት። ወጣቱ የራሱ ገንዘብ earn ማድረግ አለበት። እንደ ሌሎቹ comment እንደሚሰጥ ሰው ውጣና ስራ ስራ አይባልም። ከየት ነው ስራ የሚያገኘው? የለም፣ ምንም opportunity የለም። በቃ እየተዘጋ የህዝብ ብዛቱም እየጨመረ በሚዜ competition ኑ high ነው የሚሆነው። 5ና 6 ዲግሪ ይዘህ ስራ ላይኖር ይችላል። እኛ ሀገር electrical መሀንዲስ እኮ ጀላቲ ሻጭ ነው። እርጥብ ነው ምናምን የሚባለውን ነገር ቁጭ አድርጎ ይሸጣል። Electrical engineer ነው ግን እንደ ሀገር ስታየው ሞት ነው። ስለዚህ ምንድን ነው የሚሆነው? ስራዎች መከፈት
ግን እንትን አድርገን ማንሳት አንችልም።
ግን ስራም
ምን?
አቋረጥኩሽ እንዴ?
አይ ያው እኩል ነው ያወራነው፣ ችግር የለም።
የድሮ ያለፈው ጠቅላይ ሚኒስትር መለስ ዜናዊ አንድ ነገር ብሎ ነበረ እና አልረሳውም እሱን ነገር። በጣም ብዙ ሰዎች አሉ ማለት ይሄ ከሰው ቁጥር ጋር ተያይዞ ሰዎች እየበዙ ነው እና ችግር የበዛው ሰዎች ስለበዙ ነው የሚል ነገር ተነስቶ ሲል እሱ ያው ሰዎች እጅና እግር ሆድ ብቻ አይደለም ይዘው የሚወለዱት፣ ጭንቅላትም ይዘው ነው የሚወለዱት፣ የሚያስቡበትም አለ።
ስለበዙ ነው፣ population size ጨምሮ ነው የሚለው ላይ ነው።
So ችግር ብቻ አይደለም የመጣው፣ መፍትሄም ነው አብሮ የመጣው ነው ሰዎች እንትን በማለታቸው ውስጥ። እና nowadays እንደውም ያንተና ከአንተም ቀደም ያሉት ሰዎች የሚሉት ነገር አለ። የእናንተ ዘመን እንደውም የተሻለ ነው፣ ብዙ advantage አላችሁ፣ ብዙ exposure አላችሁ፣ ዓለም የት እንዳለች ማወቅ ትችላላችሁ፣ connected ናችሁ እርስ በርስ ከሌላው ዓለም ጋር እና ነገሮችን ለመፍጠር ሰነፍ ካልሆናችሁ በስተቀር ብዙ እድሎች አሏችሁ፣ የማወቅ እድል በጣም በሰፊው አለ ብለው ሲሉ ሰማለሁኝ። እና እሱ እንዴት ታየዋለህ አንተ? ለአንተ ቋሚ ህያው ምስክር ነህ already።
እኔ በደንብ በኑሮ ውስጥ የኖርኩበት ነው እና ስራ ሞልቷል ለምን ቁጭ ትላላችሁ የሚለው ነገር እኔ አይመቸኝም፣ አይስማማኝም። ይህን ትውልድ አይገልጸውም። እንዴ ይህ ትውልድ እኮ በጣም ጠንካራ ትውልድ ነው። ያለውን አቅም እኮ ነው እየተጠቀመ ያለው። እና ምን እኛ እንግዲህ እኔ አሁን አገሬ አስተምራኛለች፣ ሀገሬ አብልታኛለች፣ አጠጣኛለች፣ ትምህርት በነፃ ምንድን ነው ሕክምና በነፃ ከምንለው ሰው ልብስ በስተቀር ሁሉ ነገር እና ያምርብኛል። አሁን እኔ ምንድን ነው እያበላሽ እያጠጣሽ እያሳደግሽ የሚለው መዝሙር ሲዘመር እንባዬ ነው የሚመጣው። በቃ እኔ
በልተሃል።
ያልዘመርኩት ማን ሊዘምረው ነው? እሱ ለልጆቼ እያበላሽ እያጠጣሽ አንደኛ ለእናቴ የዘመርኩላት ነው የሚመስላቸው። ለሀገር መሆኑ አይቀርም።
ይበሉሃል።
በእናትነት እያለበሽ ያስተማርሽ ለሰው አይመስልም፣ ግን ለሀገር ነው የተዘፈነው። ለምን በዛ ጊዜ ሀገሬ አድርጋልኛለች ሕክምና በነፃ ትምህርት ቤት 5 ሳንቲም ከፍለን አናውቅም። ይሄ እኔ ያምርብኛል ይሄን መዝሙር ብዘምረው። ይሄን ትውልድ ግን ብትጠይቀው እንደ መቼ ነው የበላችኝና መቼ ነው ያጠጣችኝ? እድሜ ለአባቴ አናቴ ሆኖ ያኖረኝ ነው የሚል። ስለዚህ እኔ ሰው የራሱ opinion አይደለም የሚኖረው።
አዎ።
እኔ በዚህ ትውልድ አልፈርድም። የት ጋር የሰጠኸውን ነገር ነው ከግቡ የማይደርሰው? ቅድም እኮ ስንጫወት ነበር off the record። የዱላ ቅብብል ነው። ዱላ ቅብብል ሩጫውን አይተዋል። 4 በ400 ስትሮጥ እየሮጠ ሲመጣ አንተ ራስህ እየሮጥክ ነው የምትቀበለው። ይህ ቆመህ አምጣው አትለውም። ትቀበላለህ፣ ትሮጣለህ። ያም ሰውዬ ተከትሎ ይሸኛል። አብሮ ቢጫን እያጨበጨበ ይሸኛል። አንተ ዱላውን ተቀብለህ ትሄዳለህ። እኛ ዱላውን ካልሰጠነው ከየት ነው እሱ ይዞት የሚሮጠው? ባዶ እጁን እኮ ነው የሚሮጠው። እና አንድ ነገር ልናደርግ ላይ ቢያንስ ቢያንስ የሀገር ፍቅር እንኳን ብንሰጠው።
አዎ፣ ሌላው ደግሞ አሁን አንተ እንዳልከው ግን ቲጂ ዝም አልሽ መዝሙር ምንድን ነው? ድምፅሽ ናፈቀኝ።
አትለቁም እኮ መች ትለቃላችሁ?
ታወቀኝ። እሺ፣
እነዚህ አይለቁም፣ ሁሌ ነው። አይ እኔ ያው ሁሌ እንላለን ስናወራ ምናምን እና የቤት ይሄ የማደግ አሁን ከ progress ጋር የሚመጡ ነገሮች የሚነኩ ነገሮችም አይደሉም። አሁን እንደ generation እንደ ተረት የምናወራቸው ይመስለኛል።
ድሮ እኮ ቤት የሚገዛ ነገር ነበር፣ አይገርምሽም? ይገዛል፣ ቤት ይገዙ ነበረ ምናምን የምንል ነው የሚመስለኝ።
ቤት ያለሽ እንዴ ስጋ እንደዛ ሆናል። ድሮ ፎቶ ተነሱ የተባለው እውነት እየሆነ እኮ አሁን ከስጋ ጋር ፎቶ ተነሱ ሲባል
ዶሮ ብታል።
እኔ የምለው ነገር አለ። ይቅርታ ትይዥሻል።
እሺ።
እንቁላል ዝም ብሎ በየቀኑ ዋጋ እየጨመረ ይሄዳል። በቀደም ዕለት ሱቅ በራችን ላይ ያለውን ባለ ሱቅ እንቁላል ስንት ነው ስለው 15 ብር አለኝ። በማግስቱ ስሄድ ወይ ጋሽ ተስፋዬ 20 ገብቷል አለ። እንዴ ወፍሮ ነው ያደረው እንቁላሉ፣ ምንም ዋጋ እንትን አላለበት።
እሱ አይጨምር።
ምንም ባሉ አለ።
በዚህ ሂደት የሚሄድ ከሆነ in the long run long run ም መሄድ የለበትም። በቅርቡ እንቁላል ምን ይሆናል መሰለህ? በብርጭቆ ነው የሚሸጠው። በብርጭቆ ውሃው ለብቻ አስኳሉ ለብቻ።
እየተቀዳ ተበትኖ
እስቲ ሁለት ውሃና ሶስት አስኳል አድርግልኝ ብለህ ነው የምትጠይቀው።
ብርጭቆውን ሰብረህ ነው።
ሁለቱ
ሰብራ ነው የምትሸጠው እና በብርጭቆ ይዘህ ነው የምትሄደው።
ሁለቱ ተስፋ
እና ይሄ ሊያስቀን ይችላል ነው የማይሆንበት ምንም የማይሆንበት ምክንያት የለም።
እየሳቅን እንለፈው እንጂ ተስፋ
ሰዳቅል
የማሽላ ሳቅ ነው።
ማሽላ እና ጓድ ሌኒን አሉ።
እያለ ነው።
ይቅርታ sister፣ እና ከኔ ቀጥሎ ታወሪያለሽ። ምን ያደርጋሉ መሰለህ?
አንተ አውራ፣ ችግር የለም።
ውጪ ምን አላቸው? ትራስ አለ። ትራስ እዚህም ጋር ብታደርጉ ደስ ይለኛል። ትራስ ትራስ አለች ትንሽ እዚህ እጅ ላይ የምታደርጋት።
ትራስ፣ እሺ።
አንድ ሰው ማውራት ሲፈልግ ትራሱን ይቀበልሃል። ትራሱን የያዘ ሰው ትራሱን እስከሚለቅ ድረስ እሱ ነው የሚያወራው።
ሙሌ ቤት ይዞብን ይሄዳል።
ልሰጣት ነው አሁን ጥራቱን ልሰጣት ነው።
ሙሌ ቤት ይዞብን ይሄዳል።
ከዛ በኋላ ሌላ ሰው ሊያወራ ሲል በእናትህ ትራሱን ነው የሚለው። እሺ ብለህ ትራሱን ሰጠዋለህ። ትራሱን ከያዘ እሱ ነው የሚያወራው። እና ሌኒን፣ ጓድ ሌኒን የሩሲያ የሶቪየት ህብረት መሪ ነበሩ።
ሶሻሊስት።
ሶሻሊስት ሌኒን መላጣው ፂማሙ ሰውዬ፣ የአሁን ልጆች ስለማያውቁት ነው። እናንተ እንኳን ጎበዞች ናቸው።
በደርግ ጊዜ ሐውልቱን የገነደሱት
እንትና ሊገባ ሲል ሐውልቱ ተገንድሶ አናቱ ላይ መላጣው ላይ ቁጭ ብሎ ሐውልቱ ላይ ከዚህ
ሙሌ ግን ሳትኖር አትቀርም ያኔ። ሙሌ ሳይኖር አይቀርም።
ሙሌ ጎበዝ ነው።
ለመምህር ቅድም የተዘመረውን መዝሙር ያውቀዋል።
እና ሌኒን ምን አለ? ምንድን ነው የሩሲያን የድሮ የሶቪየት ህብረት የሩሲያን ችግሮች ችግር አንድ ችግር ሁለት እያለ ቀጠለ። መዓት መጽሐፎች ጻፈና መጨረሻ ላይ በጣም ወሳኝ የሆነች መጽሐፍ ጻፈ። አንድ ቀጠን ያለች ወሳኝ መጽሐፍ ምን ብለው What is to be done። በቃ ያን ሁሉ ችግር አወራን፣ ምን እናድርግ የሚል አንድ መጽሐፍ ጻፈ። እንዴ ወንድሜ፣ እኛ ሀገር እኮ ይኸው ወጣት ሆነ አሁን biography የሚጽፉ ሰዎች አሉ። እንዲያው ስም መጥቀስ አያስፈልግም እንጂ biography ምናምን ይጽፋሉ። ወጣት ሆነ biography አትጽፍም። Autobiography ምናምን መጻፍ አትችልም። ስትሸመግል ነው እንትን እየመጣ እና adventurist ነው ብትለው ዘራፍ ምናምን ትላለህ። መጽሐፍ ልጻፍ ስትል አልጸጸትም ብለህ ትጀምራለህ። እንዴት አይነት ነገር ነው? ገና በልጅነት ጽፈህ አልጸጸትም ካልክ መጨረሻ
አልጸጸትም የማን መጽሐፍ ነበር?
እንኳን እሱ ጌታ እኮ ተጸጽቷል። ሰው ፈጥሬ ተጸጽቻለሁ ያለ አልጸጸትም ዘራፍ ብለህ ስትል ይሄ ሰውዬ ለማየት ያብቃችሁ እድሜው ረዝሞ
የመጸጸቻ እድሜው ላይ ስላልደረሰ ነው ማለት ነው።
ስላልደረሰ 70 ዓመቱ ላይ ቢጽፈው
ግን እኔ እድሜ ብቻ ነው ብለን የምታስበው ተስፋ?
ባለመጸጸቱ ራሱ ይጸጸታል።
እንግዲህ እውቀት እንዳንል ትልልቅ ቦታ ላይ ተማሩ የሚመጡ ሰዎች አሉ። እነዚህን የሚያክሉ ሰዎች አልኩ እኮ በቃ ብድግ ብለህ ጀብደኛ ነው የምትሆነው። ገንዘብ እንዴት ብለህ በአቋራጭ ማግኘት የምትችልበትን ነገር ነው የምትቀይሰው። ታዲያ ሰው ጻፍ ስትለው አልጸጸትም ብሎ ይጽፋል? No, no.
አይ ነው።
ግን እንደውም እኮ እዚህ ስታስበው ማለት ነው፣ አሁን እኔ በእድሜ ከሆነ በጣም ብዙ ሰዎች እድሜያቸው ትልቅ ናቸው የምትላቸው ሰዎች የሚያወሩት ነገር ልክ ነው።
ማለት
የሚወራው ነገር ልክ ነው። በማውራት ደረጃ በጣም ብዙ ሰዎች ልክ የሆነ ወይም ደግሞ ልክ የሚመስል ነገር ያወራሉ። ከዛ በኋላ ግን ልክ የሆነ ነገር አይሰሩም። ገብቶሃል? ስለማትደምረው ነው። አሁን ለምሳሌ ለሽማግሌ ክብር ካጣ ትውልዱ፣ ለሃይማኖት አባቶች ክብር ካጣ፣ ገባ? ቅድም ያልኩ ዞረን ዞረን እኛ ጋር የምንመጣው የሚወራ በጣም ብዙ ልክ ነገር አለ፣ ግን ሲኖር በልክነት አይኖርም።
እውነት ነው።
ሰዎች challenge ያደርጋል በራሱ ነው የምልህ። አሁን አንተ እንዳልከው ምልከታውን እድሜህን ጠብቀህ ለመጸጸት፣ እድሜህን ጠብቀህ ለመብሰል፣ እድሜህን ጠብቀህ እያንዳንዱ ነገሮች ለማከናወን አትሰራም፣ process ውስጥ አታልፍም።
አልገባኝም።
ምን መሰለህ፣ ቀላል እኮ ነው። አሁን በጣም ብዙዎቻችን ማለት ነው ብዙ ነገር ልክ ልክ ያልሆነ ነገር እናውቃለን።
Okay።
ገብቷል። አሁን ተስፍሽ ከእድሜ ጋር ስታያይዘው አንዳንድ ነገሮችን ክፍት በሮች ይተዋሉ። ትንሽ ስለሆነ ትልቅ ስለሆነ ተብሎ ተጸጽቻለሁ፣ አጥፍቻለሁ የሚሉ ወጣቶች አሉ በዚህ እድሜያቸው። So እነዛ ሰዎች የመጸጸትን ወይም ደግሞ የማጥፋትን አቅም ወይም ደግሞ ኃላፊነት የመቀበል ነገር ከገባቸው ሌላ ወጣት ላይገባበት የሚችልበት ምክንያት የለም። ከእድሜ ጋር ብቻ ብስለት መያያዝ የለበትም ብዬ ነው የማምነው።
የለበትም።
እሱ ነው በቃ ቀላል ነው።
እና ብሰሉ እያልከን እኔ ግን እንደ generation ሁሌ የማይገባኝ ነገር አለ። በተለይ ንጽጽርና ወቀሳ በጣም ነው የምናደደው። ያኛው ይሄ ከላይ ያለው generation እና ይሄኛው ሁሌ እዚህ show ላይ ስናወራ ያናድደኛል በጣም።
ይሄ ትውልድ ሲባል
ግን አንቺ ራሱ አትወቅሽም እንዴ?
No, መውቀስ አይደለማ። ለምሳሌ በአንጻሩ ብዙ ነገር የተመቻቸበት time ላይ ነበር የነበሩት ከላይ ያለው asset ለመያዝ ምናምን በጣም እንደዚህኛው ደግሞ generation hustler አለ ብዬ አላምንም።
እም፣
ወንድም ሴትም ነው የሚሰሩት፣ ባልም ሚስትም ነው የሚሰሩት።
እም፣
ከዛ በኋላ spare time ትንንሽ ልጆች አሁን ዩኒቨርሲቲ ሆኖ እንኳን ስራ መስራት በዚህ generation ያየ ነው።
እም፣
Even እኛ ራሱ ከሆነ በኋላ ነው እያየን የመጣ ነው የነበረው።
አ፣
እና ያለ መጣር ያለ ምናምን አይደለም። በቃ የሚነኩ ነገሮች አይደሉም። እንደ system እንደ ሀገር የለንም። እሱን appreciate የሚያደርግ ይሄ loan ኦች ምናምን በቃ ለእኛ የተመቻቸ የሆነ ነገር እንድንይዝ የሚያደርጉ በጣም ብዙ ነገሮች ይቀራሉ።
እም፣ እም።
ደሞዝ የትኛውን ደሞዝ save አድርገን ነው የተሻለ life make የምታደርገው፣ ከዛ ትልቅ ነገር የምታስበው ምናምን? እና
ከኛ የሚጠበቀው በዛ ነው አይደል?
የፈለገ ብትጣጣር አይገዛን።
አ፣
እሺ እኔ አሁን በጣም እሺ፣ በአንጻሩ እኛ በአንጻሩ ጥሩ ደሞዝ ነው የሚከፈለን።
እም።
እስኪ save አድርገን እንኳን እንትን No, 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 አይደለም ነው የምልህ።
ምን እንዳይጨመርልን ነው ምንድን ነው አሁን?
ይሄ አሁን በጣም ብዙ ቦታ ስንሰማ ደሞዞች at least medium የሚባል አይነት ይከፈለናል።
እም፣
ወር ለማዳረስ እንዴት እንደምንኖር እናውቀዋለን። ወር እንኳን በትክክል እንደምንፈልገው ሆኖ ለመኖር ማለት ነው።
እም፣ እም፣
ስለዚህ ቤት ወዴት ነው የሚገዛው? ማለት በምንድን ነው የሚገዛው?
እም፣
እና ሰነፍ ለመባል ስላልሰራ ስላልጣረ አይደለም generation፣ ወይም ደግሞ ያኛው በጣም የሚጥር generation ሆኖ ይሄኛው አይደለም። እንደውም እነሱ ጊዜው አቅልሏቸዋል እንጂ ለስንፍና ወደዛ አይቀርም።
እም፣ እም። እንትንስ distraction ም ማየት ትችላለህ። አሁን በተለይ በደንብ ካስተዋልከው በእናንተ ጊዜ የነበረው የመዝናኛ ነገር አነስተኛ ነው ብዬ አስባለሁኝ። ሰዎች በመዝናናት ነገሮች ላይ ጊዜያቸውን፣ አይምሯቸውን ምናምን የሚያዙበት፣ ሳትፈቅድ በህይወት ውስጥ የሚገባ መዝናኛን አስታኮ የሚገባ busy የሚያደርግህ ነገር ብዙ አልነበረም።
የለም።
ከ2000 ወደዚህ ነው አብዛኞቹ በተለይ ከ social media መምጣት ጋር ተያይዞ አሁን ወድጄም ሳይሆን ተገድጄ በቀን ውስጥ waste የማደርገው ሰዓት አለ፣ scroll እያደረግኩ ማለት ነው። ይሄ distraction ራሱ የሚወስደው energy አለ ምናምን ምናምን ብዬ ነው የማስበው።
አይ እኔ ደግሞ በአንጻሩ እንደዛ አይደለም። አንድ አይደለም ስለሌለ ሳይሆን አይነታቸው ይለያያሉ እንጂ በዛም ጊዜ እነሱን distract የሚያደርጉ ወይም ደግሞ productive እንዳይሆኑ የሚያደርግ ነገር ይኖራል። እንዲህ ነው ብዬ መናገር ባልችልም፣ No, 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 no፣
ምን ነበር ግን? አይ እኔ በፍጹም ንጽጽሩ
የ11 ሰዓት ላይ የጀርመን ድምፅ ሬዲዮ ምናምን።
እሱ ብቻ አይደለም፣ functional የሚሆንበት time።
ይህ የጀርመን ድምፅ ራዲዮ ነው አለ። ምን ድራፍት አሁን ስትጠጣ ድሮ ልትዝናና ስትልክ ሌላች አማራጮች የሉም።
እስኪ ንገረኝ። እሺ።
Of course እንደ ኑሮ ሁኔታ ነው።
እም፣ እም።
እኛ አሁን ድራፍት ይጠጣ ሲባል ድሮ አንድ ድራፍት 65 ሳንቲም ወይም ተወደደ ተብሎ 85 ሳንቲም፣ ቢራ ቢጠጡ ደግሞ 1 ብር ነው። ሀብታም 1 ብር አውጥቶ ቢራ ይጠጣል። ድሃ ደግሞ 85 ሳንቲም አውጥቶ ድራፍት ይጠጣል። ያቺ በመካከል ያለችው 15 ሳንቲም የሀብታምና የድሃ መለኪያ ነች።
አያገዳድላቸውም። At least እዛችሁ ቅርብ ናቸው።
አያገዳደላቸውም። እነሱ እኮ ሀብታሞች ናቸው ቢራ ነው የሚጠጡት ተብለህ ነው የምታደርገው።
እም፣
ቅድም ያልከው ግን ይሄ ጊዜያችንን ይወስድብናል። Of course ጊዜ የሚወስድብን ነገር አለ።
እም፣
ያ ግን even ጥቅምም ሊኖረው ይችላል። አንዳንዱ እንጀራው በዛ ላይ ተመሰረተ አይደለ?
እም፣ እም፣
እና ሁሌ ደግሜ ደጋግሜ ብለው ከእኔ batch ኦች ጋር የምንጣለው አንዳንዴ ምን የማይረባ ትውልድ፣ ይሄ ትውልድ እኮ ዝም ብለህ በቃ እንዴ አይደለም አይደለም።
እም፣
እንዲያውም ጀግና ትውልድ ነው፣ ግን የሚያሳዝን ትውልድ ነው። አሜሪካ ሀገር ስትሄድ
እም።
first settlers የሚባሉ አሉ።
አዎ።
ኒውዮርክ ጋር ሲደርሱ first settlers የመጀመሪያዎቹ ሰዎች። አንድ ፊልም አለ እንዲያውም ቶም ክሩዝ የሚሰራበት፣ ምንድን ነው ስሙ ጠፋብኝ። አቤት ይሄን ብታቀብለኝ ደስ ይለኝ ነበር።
ዱላዋል ዱላዋል።
ዱላ ቅብብል። እሺ።
እና በፈረስ እየበረሩ ይሄድና ችክል አድርጎ ባንዲራ ይሰቅላል የራሱን፣ በቃ ይሄ ቦታ የኔ ነው ይላል።
እም፣ አዎ፣ አዎ።
ዛሬ ኒውዮርክ በዓለም አንደኛ ነው። አንድ እርምጃ 1 ሜትር ውድ ነው።
አዎ።
ያው አዲስ አበባ ለሆነ የሚገርመኝ አዲስ አበባም ከኒውዮርክ እኩል መሆኗ ብቻ ነው የሚያሳዝነኝ እንጂ የመጀመሪያዎቹ ሰዎች ኒውዮርክን ድብና አድርገው ይዘውት ዛሬ ሀብታሞች ሆነዋል።
እም፣ እም፣ አዎ። እም፣
እኛ ግን ሀገር አምጣው ድሮ ፈረሴ በደከመ የሚባል አይደለም። ፈረሱ ደግሞ ሲቆም በቃ እዚህ ቶሎሳ ሰፈር፣ ወርቁ ሰፈር፣ እንትን ሰፈር እኮ የሚባሉ አንዱ ሰውዬ ናቸው።
እም፣ አዎ።
ወስደህ ጠጅ ስጋበዛቸው በቃ 500 ካሬ ሜትር ሰጥቻለሁ ይላሉ ካላቸው ላይ።
እም፣ አ፣
ያ እድል ይሰጥ እስቲ ይሄ ትውልድ ይሄን እድል አመቻችለትና እንደማይሰራ ተዋለ።
እም፣ አዎ።
ጀግና የሆነ ትውልድ ነው። እውነቴን ነው የምነግርህ። ጀግና የሆነ ትውልድ
ደግሞ እንትንም አሁን የፈለገ ጊዜ የሚወስዱ ነገሮች ምናምን ምናምን ቢኖሩም መሸፋፈኛ አሁን እነዚህን ተዋቸው። ለምሳሌ ከ generation የሆነ ሰነፍ ይኖራል፣ ማይሰራ ይኖራል፣ ሚሰራ ይኖራል ምናምን ሁሉም እንደዛ ስለሚሆን
እም፣ እም፣ እም።
ስልክ ስትል
ማለት ነው። ግን በአጠቃላይ እንደ እንትን የተመቻቸልን ነገር ስታይ ምንም ይሄ የምናቆለጳጵሰው ነገር አይደለም። በቃ there is no system ምንም።
እሱ ግልጽ ነው፣ ምንም ግልጽ ነው።
እንደውም እኮ ያንቺን ነው እኔ የደገፍኩት። ምን እንደሆነ ታውቂያለሽ? ይሄ generation distraction አለው ብዬ ነው እኔ የማምነው ነው የምልሽ። Distraction ኑ በጣም ብዙ ነው። በዛ distraction ውስጥ ነው ቢዝነስን ለማውጣት የሚሞክረው፣ እውቀትን ለማግኘት የሚሞክረው ምናምን።
No, distraction ኑ ከሱ የሚመጣ distraction አለመሆኑን ነው እኔ ደግሞ እያልኩ እሱ ነው።
እኔ ከእሱ አይደለም። አዎ ዘመኑ ያመጣለት ነው።
Yes.
ዘመኑ
ዘመኑ ያመጣው ነው።
ዘመኑ እና ኑሮ ሀገሪቱ ሁኔታው በአጠቃላይ ፓኬጅ ነው አብሮ የሚያደቀው።
ያመጣለት ነው። እም፣ እም፣ እም፣
እና በጣም በጣም እኮ ነው እኔ እንጃ ለገንዘብ እንደዚህ generation የሚጣጣር ሰው አለ።
ስለዚህ እኛ አትፍረዱብን ነው።
ተስፍሽ
በጣም
አልፈርድም።
ስለማትፈርድብህ።
ያናድደኛል።
አዎ፣ ግን አናሞጋግሳችሁማ።
በጣም ነው የሚያናድደኝ እኔ።
እንደዚህ ነው ያሳዝናል ስልህ ደግሞ ሞገሳም አይደለም። ይህ ትውልድ የራሱን ችግር አለው።
እናንተ ያላችሁ እኛ የሌለን ነገር ምንድን ነው ብለህ ታስባለህ?
That's the point.
በተለይ እናንተ ሰጥታችሁን እኛ ያባከን ነው።
That's the point.
እኛ ይሄ ብዙ በዚህ በስራ ነገር በገቢ በማምጣት ነገር እኛ የሰጠናችሁ የለም፣ ብንሰጥ ያባከናችሁት ነገር የለም። Of course ግን ምንድነው ሀገር መውደድ የምትለው ነገር አለ። አንተ የኢትዮጵያ ሕዝብ መዝሙር እኮ ሲዘመር እጅህን እዚህ ላይ አድርገህ እንባህን ጠብ ጠብ ነበር እኮ የምታደርገው ድሮ። አሁን የኢትዮጵያ ሕዝብ መዝሙር ከየት ጋር እንደሚጀምር አታውቀውም።
አሁንስ ሁሌ እኮ ስለምናለቅስ ነው። አሁን ሳይዘመርም ሳይዘመርም
ቅድም እኮ አንተ ራስህ ምን አልክ? አገር ታበላ ነበር፣
አዎ
ታጠጣ።
ታጠጣ ነበር፣ ታስተምርህ ነበር። ከዛ ደግሞ ትሄድና ከሳፋ ውስጥ እጣ ታነሳለህ። ስራ መርጠህ አይኸውልህ 50 እጣ አለ፣ አንዱን ታነሳለህ።
አይገርም?
እኛ ምን ብለህ ወይ ካለቀስንም እኛ ነገር እያልን
እኛ ነው የሚያነሱ።
አታለቅሱም?
ተበድለናል በሚል በሮሮ ነው።
እና Turning point ይሄ ምንድነው?
የዛኔ ነው ጸጥ የምንለው።
Paradigm shift የሚሉት አለ። Paradigm shift ማለት ከዚህ ጋር ተነስተህ እንደገና መዞር ማለት ነው እንጂ እንደዚህ አይደለም። ትልቅ paradigm shift ያስፈልገዋል። Paradigm shift ኡ መንግስት ላይ፣ ባለሀብቱ ላይ፣ ዜጋው ላይ፣ እኛ ትልቅ ሰዎች የምንባለው ላይም ያስፈልገናል። እሱን ካደረግነው ወጣቱ ሳይሰራ ያሳየን። እንዲያውም ጀግና ትውልድ ነው የምልህ ደጋግሜ ደጋግሜ። ለዚህ ነው በልጆቼ እኮ አየዋለሁ። የማያደርጉት ነገር የለም፣ ግን ችግር አለ። እኛ ድሮ መጽሐፍ እናነባለን። አደገኛ አደገኛ የነበሩ መጽሐፎችን እናነባለን። እዚህ Adventist church በሩ ጋር ጋሽ ተስፋ የሚባል ሰው እያለ ትንሽ እንትን ሰርቶ የሌለው የመጽሐፍ አይነት የለም። በጣም በቃ ገና ስታያቸው ለሀጭን ብቻ የሚያስረከርኩ። እኔ መጽሐፍ በጣም ነው የምወደው። ቤቴ ብትመጣ አደገኛ library ነው፣ library ነው። እኔ የሚቀጥለው ትውልድ የዘንድሮ ልጆች ትንሽ ችግራቸው አያነቡም። ምናልባት ይሄ ነገር ሰጥቷቸው ከሆነ አላውቅም ሞባይሉ እንጂ ይሄ paperback ያለበት ነገር
አዎ
Limited ነው እሱ በጣም።
ማንበብ ትልቅ ነገር ነው እና አያነቡም። ችግሩ ይሄ ነው በቃ።
አሁን ስስ ብልታችንን ያገኘውና መጽሐፍ ስትል ምን ትዝ እንዳለኝ ታውቃለህ?
አዎ
ያው ተስፍሽ በመጽሐፍ ነው የሚታወቀው።
በጣም።
አዎ።
ጧት ጧት ፌስቡክ ላይ የሚገራርም ቁርስ ታቀርባለህ እና ቁርስ የለም ምናምን ይሉሃል ሁላ ራሱ። አንድ ቀን የሆነ ሰሞን ጠፍተህ ነበር እና ማታ ነው የምትጽፈው፣ ጠዋት ተነስተህ ነው የምትጽፈው?
አዎ።
ምን አይነት moment ላይ ነው የምትጽፈው?
ሁልጊዜ ጠዋት መጽሐፍ ነው የምወደው። በ fresh አእምሮ ጠዋት ላይ መጀመሪያ እኔ ልጽፈው ሳስብ ራሱ በሳቅ ነው የምሞተው ለራሴ በራሴ በቃ ስቅ ይሄ ሰርታ ስትቀምሰው አሰኝ እንደምትለዋ ሴትዮ ነው የምታደርገው።
በራስህ ጽሁፍ።
ልክ እንደሱ በቃ እኔ በቃ ገና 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 ሳስበው ጉድ በቃ በጀርባ ወድቄ ስቅና እጽፋለሁ። ጠዋት ጠዋት አሪፍ ነው። በዚህ አጋጣሚ ግን የፌስቡክ ወዳጆቼን ጓደኞቼን በሙሉ በጣም ነው የምወዳቸው። ጨዋ ህዝብ ነው ያለውና ደስ ይለኛል።
ነፃነት እስከምን የመጣ ነው?
ባሻይ
ነፃነቴ
ሃይማኖት እንደፈለግክ ነው የምታደርገው። ስትፈልግ ከ Bible ታነሳለህ፣ ስትፈልግ ከ culture ታነሳለህ፣ ስትፈልግ ከመንግስት፣ የፈለግከውን ነገር ነው የምትነካካው።
ታዲያ ስፈጠር ነፃ ሰውኛ አይደል የተፈጠርኩት?
የቅድሙስ library ምን ይሰራል?
አይ sharp ም እኮ አይደለህም።
እና
ቀስ እያልክ ነው ወጋ የምታደርገው እንጂ።
አሃ አዎ፣ ባለፈው የተቆነጠጥኩትን ወንድሜ ድጋሚ
ባሻይ በጣም ነው የምንወድህ፣ በጣም ነው የምናመሰግነው ስለመጣ።
አመሰግናለሁ። እሺ thank you sir።
ይመች፣ ደስ ብሎናል። ሌላ ጊዜ መተህ መድገም አለብን።
እኛም በጣም ደስ ብሎናል።
ሰላቢ አይደለንም መቼም። ሰላቢ ሁሉ ነገሩ አንድ ነው። ሲጋብዝ አንዴ ነው፣ ሲያጎርስ አንዴ ነው፣ ጥፊው ራሱ አንዴ ነው።
ይሄ ጉርሻም ይደገማል።
ስለዚህ ደግመዋለህ። ስትደግመው ደግሞ አሪፍ ነው የሚሆነው እና
እንደግመዋለን።
በጣም።
ይመች።
ደስ ይለኛል። በብዙ በሌላ ቁም ነገር እንገናኝ ደስ ይለኛል።
Thank you።